በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተወዳችሁ የተባረካችሁ በክርስቶስ ደም በዋጋ የተገዛችሁ እጅግም የተወደዳችሁ እግዚአብሔር በቀኝ እጁ ይዞ በሕይወት በጤና የሚያኖረን የሚያኖራችሁ ፍጹም ልክ የሌለው ከግምት ያለፈ ደግነቱ ቸርነቱ የሚያኖራችሁ የሚያሳድራችሁ እግዚአብሔር ልጆች እንደምንቆያችሁ ይህን ጊዜና የተሰጠን አምላክ ስሙ ለዘላለም ብሩክ ምስጉን ይሁን። እንግዲህ ቤተሰቦቼ ወደ ትምህርቴ ከመግባቴ በፊት እንደተለመደው የገሪዛንን channel subscribe ማድረግ ቤተሰብ መሆን ሁልጊዜ ትምህርቱ ቅርብ እንዲሆን ያደርጋል። ከዛ ውጭ ግን ትምህርቶቹ ሰዎች እንዲማሩባቸው በ social media ዎቻችሁ ብታካፍሏቸው ትንሽ የምትመስል በጣም ግን ትልቅ ሰማይ የሚያክል ቁም ነገር እንደምትሰሩ እግዚአብሔርም እንደምታከብሩ እወቁ። መንፈሳዊ ነገርን ማካፈል ትልቅ አገልግሎት፣ ትልቅ ስራ መሆኑን መቼም እናንተም አይጠፋችሁም። ስለዚህ እያካፈላችሁ እንድትበረቱ አደራ እላለሁ። እግዚአብሔር ከእናንተ ጋራ ከኑሯችሁ ጋር ይሁን። ተባረኩ። እንግዲህ በሕይወታችን ውስጥ የምንፈልገውን ነገር ይዘን ወደ ቤታችን፣ ወደ ኑሯችን፣ ወደ ምኞታችን ዳር ለማድረስ ምንድን ነው መከተል የሚገባን? ምንስ ነው ማወቅ የሚገባን? በመኃልየ መኃልየ ሰሎሞን ምዕራፍ 3 ቁጥር 4 ላይ ነፍሴ የወደደችውን አገኘሁት ያዝኩትም፣ ወደ እናቴም ቤት ላጅ እናቴም ቤት እስካገባው ድረስ አልተውኩትም ትላለች። እቺ ሴት የምትወደውን ነገር ፍቅሯን ሊሆን ይችላል፣ ፍቅረኛዋን፣ ባሏን ሊሆን ይችላል፣ ደግሞ የሕይወቷን ስኬት የመንገዷን ትግል ሊሆን ይችላል፣ ደርስበታል ብላ የምታስበውን ሀሳብ ሊሆን ይችላል፣ እምነቷን በእምነቷን በኩል ያላት ግብ ይሆናል። ብቻ የምትወደውን ነገር እንዳገኘችው ያሳያል። ሁሌ የምትወዱትን ነገር የማግኘት እድል አላችሁ። ሰው የሚወደውን ነገር ነው የሚያገኘው። በሕይወት ሕግ የምትወዱትን ነው የምትስቡት። ሐሜት የምትወዱ ከሆነ ሐሜተኛ ያዝባችኋል። ጠብ የምትወዱ ከሆነ ጠበኛ አያጣችሁም። ክፋትና መሰሪነት፣ ተንኮልን የሚወዱ ሰዎች ተንኮል ያጣቸው፣ መሰሪ ሰዎች ያጧቸው። ፍቅርን ተግባቦትን የሚወዱ ሰዎች ሰዎች ይከቧቸዋል። ፍቅርን የሚወዱ ሰዎች ፍቅር ይከባቸዋል። ማጉረምረምን የሚወዱ ሰዎች ሕይወት የተመሰቃቀለ ይሆንባቸዋል። የምንወደውን ነው እንደምታውቁት የምንይዘው የምናገኘው። እቺ ሴት ያገኘችው ነፍስ የወደደች ያለችው ፍቅሯን ነው። እና በሕይወታችሁ ፍቅረኛችሁ ይሁን ትዳራችሁ፣ የትዳር አጋራችሁ ይሁን ቅድም እንደተባለ በሕይወታችሁ ውስጥ የምትደርሱበትም ግብ ይሁን መንፈሳዊ ግባችሁም ብቻ የምትወዱትን ነገር ለማግኘት ምንድን ነው መከፈል መደረግ ያለበት ነገር? እነዚህን አንድ አምስት ነጥቦች በጣም ወሳኝ የሆኑ ነጥቦች ነው የምንማረው። ደጋግማችሁ ደጋግማችሁ ስሙት። እኔ ይህን ትምህርት እኔ እናንተም ብሆን በትንሹ 4-5 እሰማዋለሁ። በጣም ጠቃሚ ትምህርት ነው ዛሬ የምንማረው። እግዚአብሔር ያስተምረን። እንግዲህ የመጀመሪያው ነገር የምትወዱትን ነገር ወደ ራሳችሁ አስገብታችሁ ለማኖር የራሳችሁ ለማድረግ ዋጋ መክፈል እንደሚገባችሁ ማወቅ ይገባል። ሁልጊዜ የትኛውም ነገር ዋጋ መክፈል አለው። ሎተሪ እንኳን 10 ብር 20 ብር ገዝተሽ ነው ሚሊዮን የሚደርሰው። ምንም እንደው ሳይሰራ የሚገኝ ገንዘብ በእድል የሚገኝ ገንዘብ የሚባለው ሎተሪ እንኳን ትንሽ ተከፍሎበታል። ግን ህይወት ደግሞ ሎተሪ አይደለችም። ተመጣጣኝ አንጻራዊ ትግል ትፈልጋለች፣ ጥረት ትፈልጋለች፣ እምነት ትፈልጋለች። ስለዚህ ዋጋ ለመክፈል መዘጋጀት ያስፈልጋል። ዋጋ ያልከፈልንበት ስኬት ኖሮ ስለማያውቅ ዋጋ ያልተከፈለበት የሰመረ ፍቅር የለም። ዋጋ ያልተከፈለበት የተደራጀ ትዳር የለም። ዋጋ ያልተከፈለበት የተደላደለ ቤተሰብ የለም። ዋጋ ያልተከፈለበት የተደላደለ ሀብት ንብረት የለም። ስኬት ዝና የለም። እና ዋጋ ያልተከፈለበት የተደላደለ ጽድቅም የለም። ስለዚህ ሰዎች ለምንወደው ነገር ዋጋ መክፈል እንደሚገባን አምነን ልንነሳ ይገባል። ውሃ አይንካኝ ግን ዋና ልቻል ማለት አይቻልም። አያችሁ፣ እኛ አንሮጥም፣ እኔ አልሮጥም፣ ግን ሜዳሊያው ልሸለም ማለት አይቻልም። የህይወት ሕግ ይሄን አይልማ። ስለዚህ ይሄ ትምህርት ለሰነፎች ትልቅ ማነቃቂያና ከተኙበት ማስነሻ ነው።
በፍቅራቸው ጉዳይ የተኙ ሰዎች አሉ። እሱ ብቻ ዋጋ ይክፈል፣ እነሱ ዋጋ መክፈል የማይፈልጉ ሁሌ ጠባቂዎች። ከተኮራረፉ እሱ እንዲደውል የምትፈልገው እሷ አትደውልም፣ ወይ እሱ አይደውልም እሷ እንድትደውል ይፈልጋል። ትዳር ውስጥ ችግር ከተፈጠረ እሷ ትፍታው፣ በቃ ተኮራርፈው ዓመታት ያልፋሉ። ዋጋ መክፈልን የማይፈልጉ ግን ኑሮ እንደሚፈልጉ ሰዎች አሉ። አይሆንም እንደዛ። በየትኛውም የህይወት መንገዳችን ላይ ዋጋ መክፈል እንደሚገባው አምነን መኖር አለብን። አምነን አምነን መኖር አለብን። ዋጋ መክፈል ግዴታችን ነው። ይህ አንደኛው ነጥብ ነው። ሁለተኛው ነገር ምንድን ነው? በጣም የተወደዱና የተመረጡ ነገሮች፣ ምርጥ ምርጥ ነገሮች በአንድ ጊዜ አይገኙም። የምንመኛቸው ነገሮች ህይወታችንን በሰልፍ እንዲታጠቅ እንዲዘጋጅ ያደርጉን ይሆናል፣ ግን በአንዴ አይገኙም እና ብዙ ጊዜ ምርጥና ከባድ ነገሮች ብዙ ያደክማሉ። በጣም የተማረ ሰው ለመሆን ብዙ ማጥናት፣ እንቅልፍ አጥቶ ማጥናት፣ በ system ማጥናት ይፈልጋል። የሰመረ ፍቅር እንዲኖር በጣም መታገስና ማስተዋል ይፈልጋል። የሰመረ ባለትዳር ለመሆን ትዕግስተኛና ቻይ፣ አስተዋይና ሆደ ሰፊ መሆን ይፈልጋል። ምርጡ ቤት፣ ምርጡ ነገር፣ ምርጡ ባል፣ ምርጡ ፍቅረኛ ባንዴ የለም። ባንዴም አይመጣም። በተግባቦት አብሮ በመደጋገፍ በመሰራራት ነው የሚመጣው። ህይወታችንም ላይ የምንታገልለት የኑሮ ደረጃ ስራ በአንድ ጊዜ ወደ ምርጡ ነገር አያደርሰንም። አፈር ልንበላ እንችላለን። እግዚአብሔር ደግሞ ይህንን ጣፋጭ ያደርገዋል። የለፉ ሰዎች ሲባረኩ ኑሯቸው ይጣፍጣቸዋል። አፈር የቀመሱ ሰዎች እንጀራና ስብ ጣዕሙ ይገባቸዋል። ረሃብ የሚያውቁ ሰዎች መጥገብ ምን እንደሆነ፣ ራቁታቸውን የሄዱ ሰዎች መልበስ ምን እንደሆነ፣ ጫማ ተውሰው የተመረቁ ሰዎች መጫማት ምን እንደሆነ በደንብ ያውቃሉ። ምንም ካላዩ ሰዎች የተሻሉ ናቸው። ስለዚህ ምርጥ ነገር በአንድ ጊዜ ይገኛል ብሎ ማሰብ በጣም ነቀዝ የበላው አስተሳሰብ ነው። በጣም ጉዳት ያለው አስተሳሰብ ነው። ወደ corruption፣ ወደ ሙሰኝነት፣ ወደ ሞራል ቢስ ህይወት ነው የሚመራን። Even ስራ ላይ እንኳን ስንገባ እንደዚህ ነው የምንሆነው። ብዙዎች አሁን እንደዚህ የሚሆኑት ጥራት ያለውን ነገር በአንድ አቋራጭ ለማግኘት ነው። ግን አይሞላም እንደሱም ሆኖ። ሁለተኛው ማወቅ የሚገባን ነገር ይሄ ነው። ሶስተኛው ምንድነው? ሁልጊዜም ቢሆን እቺ ሴት የወደደችውን ለማግኘት ስትተጋ አጀማመሩ አልፍቷታል። ከላይ ስናነብ በጣም የት ነው ያለው ውዴ፣ የት አይታችሁታል ወይ፣ ወዴት ነው ግልገሎቹን ላሰማራ አሳዩኝ እናንተ ስላለ ቆንጆች እያለች ብዙ ፍለጋ እንደፈለገችው ነግራናለች። ምን ልላችሁ ነው? ሁሌ አጀማመር ያለፋል። ፍቅር ስትጀምሩ ያለፋችኋል፣ ያደክማል። በአንዴ መግባባት የለም። ማታስቢው ሰው ሌላ ሰው ታገኘዋለሽ። ያን ሰው እስክትግባቢው ድረስ፣ እስክትረጁ ድረስ፣ ጸባዩን እስክታውቂ ድረስ በጣም አስቸጋሪ ይሆንብሻል። ወይም እንደሚተዋወካት ልጅ እሷ ጋር ለመገናኘት ከእሷ ጋር ለመሆን ስትለፋ በጣም ብዙ አድካሚ ነገሮች ታልፋለህ። ያገባሃት ሴት ለ4 ለ5 ዓመት ታስቸግርሃለች ወይም ያስቸግርሻል። አልተግባባችሁ ይሆናል። እንደ ባልና እንደ ሚስት የኖራችሁበት ጊዜ ስለሌለ ነገሩ እየከበዳችሁ ስታገሉ ሊሆን ይችላል። አንዳንዶቻችን እስከ 10 ዓመትም ይቆይብናለን። ለምን? አጀማመሩ ስለሚያለፋ ነው። ህይወት አለ አጀማመሩ ያለፋል። ስራም ብትሆኑ ንግድ ከፍታችሁ ከሆነ፣ ቢዝነስ ጀምራችሁ ከሆነ፣ ስራ አዲስ ቦታ አዲስ ሀገር እየሰራችሁ ከሆነ አጀማመሩ በጣም ከባድ ሲሆንባችሁ አትተዉት። ይሄ የመተው እንድተዉ ምልክት የሰጣችሁ ሳይሆን ስራችሁን ከጠነከራችሁ እንደምታሸንፉ እያነገራችሁ። ከባድ ነገሮች ሁሌ ምርጥ ናቸው። ይህን ማወቅ ያስፈልጋል። ከዛ ውጭ ግን ውጤቱ የምትፈልጉት ደረጃ እስኪደርስ ድረስ በፍጹም ጥረታችሁን አታቁሙ። ፍቅርም ህይወት እሱ እስኪስተካከል፣ ህይወት እስኪያገኝ፣ እስኪበረታ፣ እስኪጠነክር ድረስ አብረሽው፣ መልካም ባል የመሆን እድገት ላይ እስኪመጣ ድረስ፣ ልጅነቱ እስኪያልፍ ድረስ አብረሽው፣ ስራችሁ ልፋታችሁ ውጤት ላይ እስኪደርስ ድረስ ጠንክሮ ቆሞ መታገል፣ በእምነታችሁ መንገዳችሁ ላይ ፈተና ቢገጥምን ጠንክሮ ማመን፣ ጠንክሮ መበርታት፣ ውጤቱ ሰማይ ላይ ስለሆነ ያለው እስከ ሞት ድረስ ጌታ እንዳስተማረን መጽናት መታገል ይፈልጋል። ሁልጊዜ ጽናት በጣም የብዙ ሰዎች የስኬት መንገድ ነው። ሰዎች ሲጸኑ፣ አንድን ነገር ዳር ሳያደርሱ ሲተጉ ውጤታሞች ይሆናሉ። እንደው እየያዙ የሚለቁ ሰዎች ደግሞ የበለጠ ወደኋላ እያፈገፈጉ እየወደቁ እየወደቁ ይመጣሉ። እና እንደዚህ አይነት ነገር ላይ በጣም መጠንቀቅ ያስፈልጋል። የመጨረሻው ነጥብ ምንድን ነው? መቼም የሆኑ በጣም ጠቃሚ የሆኑና የማይቆሙ ልምምዶች ይኑሯችሁ። ጠዋት ተነሳት ሊሆን ይችላል። ተነስቶ መጸለይ ሊሆን ይችላል። አንዳንድ ሰው ለሊት ይጸልያል። 10 ሰዓት ተነስቶ ጸንቶ በዛ መበርታት አለበት። ጠዋት ተነስቶ ስፖርት የሚሰራ ይኖራል። ደግሞ የሚያነብ በቀን ውስጥ የተወሰነ ክፍል የሚያነብ አለ። ትምህርቶችን በቪዲዮም በምንም እያዳመጠ ሳይውል የማያድር አለ። መልካም ልማድ መቆም የለበትም። እና ደግሞ ሰውነታችሁን፣ መንፈሳችሁን፣ ኤነርጂያችሁን የሚያነቃቁ ትምህርቶች፣ ንግግሮችን የሚሰሙ ሰዎች አሉ። እሱም መቀጠል፣ የሚጠቅሙ ነገሮች ሁልጊዜ ልማድ ሆነው መቀጠል አለባቸው። ሰዎችን support ማድረግ መቀጠል አለበት። በጎ አድራጎት ስራ መስራት የማይቆሙ ልምምዶች ናቸው። እነዚህ መቀጠል ያለባቸው ናቸው። ባህር ዳር ሰሞኑን ሄጄ ነበርና አንድ ወንድም የተቀበለኝና ያገለገለኝ ወንድም ምን አለኝ፣ ሐሙስ ሐሙስ ሁልጊዜ በጎ ስራ እንሰራለን አሉ። እነሱ የእጅ ባለሙያዎች ናቸው። የተበላሹ ፍሪጆችን፣ ቴሌቪዥኖችን፣ ማሽኖችን ይሰራሉ። ለመንግስት ተቋማት፣ ለሆስፒታሎች፣ ለምኖች የመንገድ መብራቶችን በነፃ ተደራጅተው እስከ ሌሎቹን ሰዓት ሳይሰሩና ሐሙስ ሐሙስ ግን አጠቃላይ የበጎ አድራጎት ቀን ነው። አሁን የማይቆም ልማድ ነው፣ ደስ የሚል ልማድ። እንዲያን ነገር መቀጠል አለበት። ለፍቅር የምትከፊውን መልካም ዋጋ፣ የምትሰጪውን ስጦታ፣ የምታደርጊውን አለኝ የምትይውን ለፍቅርሽ የምታደርጊውን ምርጥ ነገር መቀጠል አለብሽ። መቆም የለበትም እስከ ጋብቻ እስከ ሽበት ድረስ ማለት ነው። ይሄ ሁልጊዜም ቢሆን በጽናት ውስጥ ትልቅ ትርፍ አለ። ደግሞ ሰው የተማረውን ነገር በአእምሮ ያወቀውን ነገር ወደ ተግባር ለመተርጎም ዲሲፕሊን ይፈልጋል። ቋሚ የሆነ ዲሲፕሊን ባለፈውም ተምረናል። እኔ ለዚህ ለቆምኩለት ለምኖርለት የእምነትም ሆነ በስጋዬ ኑሮዬ ለምኖርለት ፍቅርም ትዳርም ዓላማ ሞታለሁ እንጂ በፍጹም ወደኋላ አልልም የማለት ከዛ ለዛ ዲሲፕሊን የመገዛት ጥረት በጣም ያስፈልጋል። ይሄ ሲሆን ነገሮች ሁሉ በጣም የተሳኩ የተደራጁ ይመጣሉ። ክፉ አይንካችሁ። እግዚአብሔር ቸርነት የእናታችን ቤታችን በረከት የመላእክት ጥበቃ አብሮን ይሁን። ቄስ አሸናፊ ገብረ ማርያም ነኝ። ደህና ቆዩ።